ሰው እንዴት አበባ ያጨሳል?
የማን ልጅ?
ሰው እንዴት አበባ ያጨሳል?
የኔ ልጅ።
ክፍል ውስጥ አበባ ያስጨሳችኋል።
እንደዚህ ተጨንቀ የ takeaway ዕቃ መስለህ ትመጣለህ። የእኔ አባት።
ባለፈው attendance ለመያዝ ስገባ አስተማሪዋን ቶርክ እያስወረደዋት።
ቶርክ?
ሰብለ ምን እያደረግሽ ነው? አቁሚ በላት እና ኳሌ እንዲህ እንዲበል።
አንተን ወስዶ ግንባር ላይ ማስቀመጥ ነው። ጠላት ይመልሳል፣ ጠላት ያባርራል።
ያውን ያንተ 200 ብር account ብከፍትበት አባቴ ሙት ተጠቃሚ ትሆናለህ። ልቀቀው እንጂ።
አንተ ልቀቀው።
ምንድን ነው? አንድ ሰው ነው ይቀረኛል እኮ ያማል። ይሄን ካላስከፈኩ ችግር ይፈጠርብኛል።
ስትል ስትል ምን አይነት ዘንድሮ ነው ብለህ ብለህ ሸዋርማ መስለህ መጣህብን። እኔ ደግሞ አምሮኝ chicken ማስታወቂያ promotion ምናምን ጀመረ እንደ ምናምን ነገር ብዬ እንደዚህ ተጨንቀ የ takeaway ዕቃ መስለህ ትመጣለህ። የእኔ አባት፣ ይሄ እኮ መሳሪያ እኮ ነው እኮ። አንተን ወስዶ ግንባር ላይ ማስቀመጥ ነው። ጠላት ይመልሳል፣ ጠላት ያባርራል። መንግስትና የፊልም ፕሮዲውሰር አይን ውስጥ እንዳትገባብን የኔ አባት። የፊልም ፕሮዲውሰሮች ራሱ በቃ ዝም ብለው ወጥረው እንደ reflector ተጠቅመው አንድ ሁለት ፊልም ይቀርጹብሃል። ወደው ይስቁ አሉ። ማን መክሮህ ነው እንደዚህ የሬዲዮ ሞገድ የሚያበላሽ? ምን የሬዲዮ ሞገድ ብቻ ራዳሩን ላይ ያበላሻል፣ ያዛባል። የራዳር ሞገድ እንደዚህ ለብሰህብን ልትወጣ ባይዘዎች ላይ ከተማ ላይ ይሄን ለብሰህ እንዳትወጣ። እኔ ከሳለሁ። እኔ ብታጋጥመኝ አይናችንን ልታጠፋው ነው እንዴ? እንደዚህ ይህን ያህል ጎላ ማለት ከፈለክ ኢንጂነሮቹ የሚለብሱትን አንጸባራቂውን ለብሰህ አትወጣም እንዴ? እንደዚህ ከሳተላይት ላይ የሚታይ ልብስ የሌለ እኮ ነው። Solar power እንዴ! በዚህ አይነትማ ሶስት power bank እና አንድ አራት ስልክ ደግሞ ቻርጅ አድርጋል ኪስ ውስጥ ማለት ነው። የምር ግን ይሄን ለብሰህ ውጣ ያምርብሃል ያለ ሰውዬ ከህይወት አስወጣው። በቃ እሱ የህይወት ውድቀት ነው። እንደዚህ የስጦታ ዕቃ መስለህ ስትወጣ ዝም ካለ እሱ ጓደኛ አይደለም። ከተማ ላይ እንዳንገናኝ እንዴ እኛ solar eclipse እንዳዩት ሰዎች መነጽር አድርገን ምናምን መንቀሳቀስ አንፈልግም። ለአይናችን እንጠነቀቃለን። ይናል ገና በለጋ እድሜያችን እውር ልታደርገን ነው እንዴ? ለማንኛውም የኔ አባት ሁሉም ለጨዋታና ለሳቅ ነው። ይመችሽ። አዲስ experience፣ አዲስ ፋሽን ነው። ቀጥይበት ብለናል። ሊልናክስ from AliExpress። በቃ።
የዚህ ልጅ አባት አንተ ነህ?
አሁን ምን አረገ?
አንድ በለው። የመጨረሻ ጊዜ እንኳን ባላባረዋል ማስጠንቀቂያ የለም።
ምን አረገ? እኮ ምን አረገ እንዴ?
ሰው እንዴት አበባ ያጨሳል?
የማን ልጅ?
ሰው እንዴት አበባ ያጨሳል?
የኔ ልጅ።
ክፍል ውስጥ አበባ ያስጨሳችኋል።
የኔ ልጅ።
ባለፈው attendance ለመያዝ ስገባ አስተማሪዋን ቶርክ እያስወረደዋት።
ቶርክ?
ሰብለ ምን እያደረግሽ ነው? አቁሚ በላት እና ኳሌ እንዲህ እንዲበል።
የኔ ልጅ ነው የሚያደርገው።
የኔ ልጅ አበለኝ እና እኔ ያማል አንተ።
እንዴ!
ደግሞ በሩን አይወዱትም። ሌላ ያልነገርኩ በሩን አይወዱትም። በአጥር ነው ገብተው የሚወጡት። ትእዛዝ ትእዛዝ በአጥር አስበው።
ይሄም የኔ ልጅ ነው የሚያደርገው።
እና አንተ ያማል።
Chicago, Chicago, that
እኔ ላንጋጥል መንሱሬ፣ እኔ ውዝግብግብ ልበል። ሳይጨንቅ የማታውቀው ነገር ላይ ተሰቅለህ በቃ ግራ ተጋባ። የምታደርገው ጠፋ። ይሆናል ሊቀ ልማት ነበር። አላዞርህም፣ አላቀረሽህም። እንዴት ነው እስቲ ከካሜራ ጀርባ ያለውን ቀረጻ ይለቀቅል።
ወይ አንተ። እሺ።
ገና ያኔ ነው ከአይሱዙ ላይ ዘለህ ሀመር ላይ ወጣ ሰዓት፣ ከኢትዮጵያ ዘለህ አሜሪካ ላይ ጉብ ያልክ ሰዓት የትም ሳትሄድ ችግር የተፈጠረው። የሆኑ process ኦች እኮ አሉ። እነሱም process ኦች ረግጠህ አልፈህ ቢሆን ኖሮ normal ነው። እንደዚህ አትጉላላብህ ነበር። አንድ ሰው እያስታወስከኝ የሆነች የጠነዛሽ ጨዋታ አለች። ከክፍለ ሀገር መጥተዋል አዲስ አበባ ፎቅ አየና ምንድን ነው ምናምን ነገር ሲላቸው ይህ ክሊኒክ ነው አሉ። በነጋታው ወደ ቦሌ ይዘውት ሄዱ እና ሲያይ ፎቅ በፎቅ ነው። በቃ አንድ ክሊኒክ፣ ሁለት ክሊኒክ፣ ሶስት ክሊኒክ። ምን ለማለት ፈልጌ ነው? አሁን comment ላይ እንኳን ደግ አደረገ እከክ ምናምን ስትይ ሸቃ ቢጥ ለማናቸውም business partner ኦች ነን። ብዙ አታሸርጉዱ።
ምንድን ነው?
አይ ምንም አዩ ይሄን እዚህ ጋር ትንሽ የሆነ ነገር
ያራዳ ልጅ።
ይመች ይመች ብራ።
ያለውን የሰጠ።
አዎ፣ ንፉግ አይባ እውነት። የሆነ ነገር ላማክር።
እሺ፣ ምንድን ነው?
የኑሮ ውድነቱ ማለት በጣም በጣም ኃይለኛ ሆኗል እና እንድትጠነቀቅ ልነግርህ ነው።
እሺ።
የመጠንቀቂያው ዋና መንገዱ ምን እንደሆነ ታውቃለህ? ቁጠባ። እኔ በሰዓቴ ባለመቆጠቤ በጣም ነው የምናደደው። በጣም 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 ነው የምናደደው። በቃ ከዛ አሁን ነው በቃ አሁን ለምን ለሌላ ሰው መራ እንትን ያው ያንተ 200 ብር account ብከፍትበት አባቴ ሙት ተጠቃሚ ትሆናለህ።
ልቀቀው እንጂ አንተ ልቀቀው።
ምንድን ነው? አንድ ሰው ነው ይቀረኛል እኮ ያማል። ይሄን ካላስከፈኩ ችግር ይፈጠርብኛል።
እጄን ያመኛል።
ምን አገባኝ?
ምን አገባኝ?
ያማል እና
አንተ መታለው።
ማንን? ና ና ና፣ አንተ branch ነህ። ና።
ልቀቀኝ።
አንተ ATM ያስፈልጋል።
እንዴ!
ና ና ና።
አንተ ጤነኛ አይደለህም እንዴ?
ማንም ሰው አቅቶ በልጦኛ አያውቅምሽ። ወይኔ ጉዴ ፈላ። ና ተሾመ አግዘኝ።
አበባው አንተ እንዴ!
የጋሽ ወይ።
ምን ትሰራለህ እዚህ?
ወፍጮ ቤት ገባሁ እኮ፣ አጎቴ ያስገባኝ። እንደዚህ ቃል አደርስ ምናምን ስወጣ እንዲህ እየተፍታታው ነው የምመጣው። Relax ማድረገው በእንደዚህ አይነት ክፍተት ሰዓት።
ስማ።
ወይ ወይ።
ጤፍ አለ አይደለ?
አለ።
120 ብር ነው እንደ ድሮ።
አዎ።
50 ኪሎ የተለመደውን።
ይቻላል ይቻላል። 120 ብር 25 ኪሎ ጤፍ አድርጉታ። 15 በቆሎ፣ 10 ሩዝ። የሚገርም ነው። ቀጭ ቀጭ ያህል ቆንጆ እህል።
እርግጠኛ ቀጭ ቀጭ?
የሚገርም እህል።
እርግጠኛ?
እርግጠኛ። ይኸው እንደዚህ ልርገፍለት እርግጠኛ ነኝ።
ይኸውልህ እኔ አምናለሁ። ራስህ ነፍተህ እቤት አምጣ።
አመጣዋለሁ። እኔ አልነፋም፣ ግን እኔ ተሸክሜ አመጣዋለሁ። የሚነፋው በላይ ነው።
በላይ
በላይ በ25 ብር ይነፉለታል። ይንፋሉት በቃ።
አንዷ ለምን 30 ብር እምቢ ብዬ እኮ ነው የመጣሁት አይደል?
በቃ ዞር በሉ ጋሽ።
ይኸውልህ የሰፈር ሰው ነህ፣ ቹንክል አቀብል።
ዞር በል። ዘፈኑን አስጨርሳ እርኩስ ዞር በሉ በቃ።
ምን ሆንሽ ፊትሽ ላይ ይታያል ቁጣ።
አዳሜ ተነስተህ አላባሽህን ፈልግ ብያለሁ። እኔ ሁሉም ግጣሙን አግኝቷል። እዚህ ተዘብዝፈ ቀን በቀን ከንፈር ላይ ዝንብ ከሚዋሰብብህ የሰውነት አካሎችን ቦታ ቦታ ስጣቸው፣ ስራ ስራቸውን አስይዛቸው። ወይ ምን አይነት አዲስ አበባ ነው? Healthy relationship ማለት ይሄ ነው። በቃ ከኮሌስትሮል ነፃ፣ በቃ የጦጣ ፓርቲ እንደዚህ ነው ከተፋቀሩ አይቀር እግዚአብሔር። እኔ እኮ የሚያናደኝ እኮ ይሄ ሳይሆን እኮ ማለት ነው ያቺ የአማርኛ ፊልም ላይ ማትቀረዋ የእምባ scene አለች አይደለ? በ sad music ታጅበው ምናምን እሷ ትመጣለች። እዚህም ህይወት ላይ አይገርምም? Fruit daddy መጥቶ ሲነጥቀው። በቃ እያለቀሰ ምናምን ሀባቡን እየበላ እኔ በቃኝ በቃኝ በቃ አረገላቸው። ትዳራቸውን አትክልት ተራ ስፖንሰር አድርጎታል። አንድ ልጅ ይላኳል። ስፖንሰር ፈልገህ ቢሆን ተሰብሰብ የኔ አባት አትዝረክረክ። ስፖንሰር ካጣ እኔ ለምን እንዴት ይጠፋል ደግሞ? አይጠፋም። እዛ ፈርኒቸር ቤትም ቢሆን ሄደህ ስፖንሰር ጠይቅና ሰጋቱራ ታበላታለህ። ሰው ክፉ ልታስወሩ የምር ግን አልቻልኩም ነው የምልህ። በቃ በስመ አብ። ለማንኛውም ትዳራችሁ የተባረከ ይሁን። እንደ መንደሪንና እንደ ብርቱካን መለየት እስኪያቅተን ድረስ ይመቻችሁ።